بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ ተከታታዮቻችን፣ የአላህ ሰላም፣ ርህራሄው፣ በረከቱ እንዲሁም ትሩፋቶቹ የሚፈለጉት አጅሮች በሙሉ ከእናንተ ጋር ይሁን እያልን የዛሬውን ፕሮግራማችንን በአላህ ፍቃድ እንጀምራለን። የዛሬው ፕሮግራማችን رسالتنا في رمضان፣ የረመዳን መልእክታችን የሚለው ፕሮግራማችን እንደቀጠለ ነው። ዛሬ እንግዲህ ያለነው ረመዳን 18ኛው ቀን ነው። በአላህ ፍቃድ ረመዳን 18ኛው ቀን ከበድር ድሎት ወይም ከበድር የሰሓቦች የድል ቅኖት ማግስት 18ኛው ቀን ላይ ነው የምንገኘው። እያወራንም እየተነጋገርን የነበረውም ሐቂቀተን ከበድር የምንማረውን የአላህ ነስር ለእኛ የቱን ያክል አስፈላጊና የቱን ያክል አንገብጋቢ እንደሆነ፣ እኛ ሙስሊሞች ደግሞ የአላህን እርዳታ እንዴት ማግኘት እንደምንችል ትናንት እየተነጋገርን ሁለት መንገዶችን ኢማንና ሶላት የሚሉ የአላህን እርዳታ ሊያስገኙ የሚችሉ ብቸኛ ነጥቦችና ተጨማሪዎችን ለዛሬ እንደምናይ ተነጋግረን ነበረ ያቆምነው። ኢንሻአላህ ዛሬም ፕሮግራሜን የምቀጥለው ከኡስታዝ አብዱለጢፍ ጋር ነው። ኡስታዝ አብዱለጢፍ እንግዲህ ለእኔ እንግዳዬ ሲሆን ረመዳን የሚባለውን ታላቁን እንግዳችን መቼም ለእናንተ እየፈተፈተ የሚያቀርብላችሁ ለእኔ እንግዳዬ እሱ ነው። ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁ። ጀዛከላሁ ኸይራን።
ጀዛከላህ ኸይረን። ረመዳን 18 ደርሰናል ዛሬ፣ ሰምተሃል?
አላህ ከሚጠቀሙት ያድርገን።
አላህ አሚን ኢንሻአላህ። ጀዛከላህ ኸይረን ኡስታዝ። ትናንት ደስ የሚል ትምህርት ነበር ያሳለፍነው። በእርግጥ ሁሉም በጣም ደስ የሚል ነው። አንዳንድ ጊዜ ግን በጣም ከውስጥ የሚገቡ ትምህርቶች አሉ። ምክንያቱም እኛ የሰው ልጆች ሁልጊዜ ውስጣችን እርዳታ ይፈልጋል። ሁልጊዜ እርዳታ ጠያቂዎች ነን። በቃ ባጭሩ ከግለሰብም ግለሰብ፣ ከሰውም ሰው፣ ከጎረቤትም ጎረቤት፣ ከሀገርም ሀገርም ሁሉም እርዳታ ፈላጊ ነው። በሐቂቃ ይሄ ነፍስ አንገብጋቢ የሆነ ርዕስ ነው እና ከበድር ዘመቻ የተማርናቸው ምሳሌዎች፣ ነሙዞች የወሰድናቸው ትምህርቶች አሉ። የአላህን ነስር ለማግኘትም የጠቆምናቸው የጀመርናቸው መንገዶች አሉ። እስኪ ዛሬ እነዛን መንገዶች ባንጨርሳቸው እንኳን ተመልካቾቻችንም እነዛን መንገዶች እያገኘን እያየን በነዛ ተራምደን የአላህን እርዳታ እንድናገኝ እስኪ ዛሬ እንጀምራቸውና ሶላት ላይ ነው ያቆምነው። ከዛ ጀምረን ቀጥል።
ኸይር። ብስሚላህ الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ሶላትን መስገድ፣ ሶላትን በአግባቡ መጠበቅ የነስር መንገድ መሆኑን ትናንት አጠር ባለ ሁኔታ አይተነው ነበር። የተለያዩ ነገራቶችን ብንመለከት፣ የነቢዩ ዓለይሂ ሰላቱ ወሰላም ዘመቻዎችን ብንመለከት እና ተሽሪዑን እንደዚሁ በአጠቃላይ ብንመለከት ሶላት ትልቅ ቦታ አለው። عمود هذا الدين የዚህ ዲን ምሰሶ ነው። ምሰሶ ከሌለ ቤቱ የለም ማለት ነው፣ ይፈርሳል። አንድ ሰው በዲን ውስጥ ነስር እንዲያገኝ ነው የሚፈልገው። የዲኑ ምሰሶ አፍርሶ እንዴት ነስር ይፈልጋል?
ወሐታ በሐያቱ ህይወቱን በሙሉ ነስር ነው የሚፈልገው፣ እርዳታ ነው የሚፈልገው የሰው ልጅ።
ነቢዩ ዓለይሂ ሰላቱ ወሰላም ከባህሪያቸው ኢዛ ሀዘበሁ አምሩን ፈዘዐ ኢላ ሰላህ ነው። የሆነ ነገር ሲቸግራቸው ሲጨንቃቸው ወደ ሰላት ነው የሚሮጡት ነቢዩ ዓለይሂ ሰላቱ ወሰላም። እረፍትን የሚያገኙት ደስታን የሚያገኙት በሰላት ውስጥ ነው። አንድ ቀን እንዳሉት ወጁዕለት ቁረቱ ዐይኒ ፊ ሰላህ ነው፣ የአይን ማረፊያዬ ደስታዬ በሰላቴ ውስጥ ተደርጎልኛል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎች በጦር ሜዳ ላይ ሆነው በፍልሚያ ላይ ያሉ እንኳን ሶላትን ስገዱ የተባሉት ለምንድን ነው? ሶላት የነስር መንገድ ስለሆነ ነው።
እንደውም ኡስታዝ አፈወንና እንደው ነጥብህ ላይ ሳትሄድ ነብዩ ዓለይሂ ሰላቱ ወሰላም እንደው የኔ ማረፊያ ሶላት ተደረገችልኝ የሚለው ይሄ ለኛ ስናስበው ሩቅ ይመስላል። ሐቂቀተን እኛ አሁን ሶላት ውስጥ ገብተን ሐቂቃ ምን ምን ነው የምንሰራው? እውነት የአላህን እርዳታ የሚያመጣ ሶላት ነው የምንሰግደው? በሐቂቃ ሶላት እኔን ያሳርፈኛል፣ እንደው ሶላት እረፍት፣ እውነት ሶላት እርክት እረፍት ያመጣልኛል ብለን አስበን እናውቃለን? ሐቂቃ
በትክክል ይለያል። ይሄ የሰዎች የመለያየት ባህሪ ነው፣ ወይም እንደ ኢማኑ ወይም እንደ ተቅዋው እንደ ኹሹዑ ይለያል።
ነገር ግን ዑለማዎች እንደሚሉት የሰላት ልቡ ምንድነው? ኹሹዕ ነው። ሩክን አይደለም። ሐቂቀቱ ሰላት የምንለው ግን ኹሹዕ ያለው ሰላት ነው። ወደዚህ ከመጣ ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ በሰላት ውስጥ ሰዎች ያላቸውን ኹሹዕ ከፋፍለው አስቀምጠዋል አልፈዋኢድ በተሰኘ መጽሐፋቸው ላይ። አንዱ ሰላቱንም ምንድነው ውዱንም አያስተካክልም፣ ምኑንም አያስተካክልም፣ ዝም ብሎ ወደ መስጂድ ይገባል ወይም ሰላት ይሰግዳል። ይህ ጥቅም የለውም። ሰላቱን ባጢል ነው የሚሆነው። የሰላት ሽሩጦችን አላስተካከለም። አንዳንዱ ደግሞ ውዱን አስተካክሎ ምን አስተካክሎ ወደ ሰላት ይገባል፣ ነገር ግን ልቡ ውጭ ነው።
አላሁ አክበር
ይህም ሰላቱ ጉድለት አለበት፣ ባጢል ነው ባንልም። ሌላው ደግሞ ውዱን አስተካክሎ ምን አድርጎ ሰላቱን ለአላህ ብሎ ነይቶ ሰግዶ በጂሃድ ነው ሰላቱን የሚጨርሰው። ምን ማለት በትግል ማለት ነው። አንድ ሸይጣን ሱቅ ይወስደዋል፣ አንዴ ደግሞ ሌላ ቦታ ይወስደዋል፣ አንዴ ቤቱ ይወስደዋል፣ አንዴ ደግሞ ሌላ ቦታ ይወስደዋል። ከሸይጣን ጋር እየታገለ በመሃል ኹሹዕ እየተሰማው ማን ለአላህ ብሎ መስገዱን እየቀጠለበት ይሄዳል። ይሄ በትግል ውስጥ ሰላቱን የሚያሳልፍ ሰው ነው። ሰላቱ ከሌሎቹ ይበልጣል። ሌላው ደግሞ ሰላቱን ሽሩጡን አስተካክሎ ምንድን አዳቡን አስተካክሎ ምን አስተካክሎ ወደ ሰላት ይገባል። እንደዚሁ ሰላቱን ምንም ነገር በውስጡ ወስዋስ ሳይገባበት ሰላቱን በትክክል የሚጨርስ ሰው አለ።
አላሁ አክበር።
ይህ ነው ሰላት ቁረቱ ዐይን የምትሆንለት። እንዲህ አይነቱ ሰው ነው።
አላህ
እንዲህ አይነቷ ሰላት ነው ውጤት ልታመጣ የምትችለው።
እርዳታ የሚባለው ነገር
ያ አኺ ሰዓዳን ትፈልጋለህ በዚህ አዱንያ ላይ ደስታን ፈልገህ ከሆነ እያንዳንዱ ሸቃዋ የሚመጣው ከምንድን ነው? ከሰላት በመዞር ነው። ማንኛውም ችግር ቢያጋጥምህ ነቢዩ ሰለላሁ ዐለይሂ ወሰለም ሱና አድርገውልሃል። ወደ ሰላት ዙርና ሰላቱን ስገድ፣ ያ አላህ በል፣ አላህ ፈረጃውን ያመጣል።
እንደውም አፈውና ኡስታዝ አንዳንድ ጊዜ እኮ መሞከር ይቻላል። ለምሳሌ አሁን ረመዳን ሰው ጾሞ ለዓለኩም ተተቁን ሲጾም ውሎ መቼም ጾም ጾማችሁ አላህ እንዲፈሩ ነው አለ። አላህ ጾሞ አላህ እንዲፈሩ ነው አለ። ስንጾም ውለን ማታ እንደው አላህን የመፍራት ስሜት ልባችን ላይ ይመጣል። ምናልባት ካልመጣ ይሄ ጾም ተቅዋ አላመጣም ማለት ነው። ማየት እንችላለን ማለት ነው።
ለሳኢሚ ፈርሐታን ነቢዩ ዐለይሂ ሰላቱ ወሰላም ያሉት ነገር ነው።
ነዓም ወከዛሊከ እንደዚሁ ደግሞ ሶላትን ብንመለከት ሐቂቃ ማለት ነው። መቼም አምስት ወቅት ጊዜ አምስት ጊዜ እንሰግደዋለን በቀን። አንድ ሰው ጥሩ ሰላት ሰግዶ የምታምር ሶላት እንደው ዛሬ እንደው ለአላህ ጥሩ ሰላት ልስገድ ብሎ አንድ ሰው ቢሰግድ ሐታ በኹሹዕ ሰግዷት ያችን ወይ ዙሁር ወይ ዓስርን ቢወጣ ወላሂ በዛን ሰዓት መጥፎ ነገር ተናገር ወይ እይ ቢሉት ያንን ሰው አያይም። የሱ ቀልብ በዛን ጊዜ ቢከፈት እጅግ ደስተኛ ቀልብ ነው፣ ረሓ ያገኛል። ሐታ የሶላትን አሁን ያልከውን እርዳታ ማቅረቢያ የአላህን እርዳታ የምታቀርብ መሆኗን በቀላሉ በዚህ ማየት ይቻላል። እንደዚህ የምታመጣ ሶላት ከሆነች እየሰገድናት ነው ማለት ነው። አንድ ነገር ላስታውስህ በአካሄዳችን ላይ ኢንሻአላህ በቁርአን ላይ የተጠቀሱ የሰው ልጆች እንደውም ሰው እንዲረዳባቸው استعينوا بالصبر والصلاة ሁለቱ ነገሮች ብቻ ናቸው።
ሰብሪ ወሰላት
እስኪ እነዚህን ይልን ኢንሻአላህ።
ነስር ማለት አንድ ሰው እገዛን ነው የሚፈልገው፣ እርዳታ ማለት ነው። እርዳታ ደግሞ እንዳልከው በቁርአኑ አያ ውስጥ አላህ ስብሓነሁ ወተዓላ የእርዳታ መፈለጊያ መንገዶች ሁለቱን ጠቅሷል አላህ። አንደኛው ሰብር ነው፣ ሌላኛው ሰላት ነው። ለምንድን ነው አላህ ስብሓነሁ ወተዓላ ሰላትን የጠቀሰው?
መቼም ሐጃ ሲይዘን ነው ነስር የምንፈልገው ጉዳይ ሲይዘን።
استعينوا እገዛ ፈልጉ፣ بالصبر በትዕግስት፣ والصلاة በሰላት። ማንኛውም ነገር ነው እኮ፣ ማንኛውም ነገር ቢቸግር ራሱ እኮ በሰላት ውስጥ እገዛ አለ ነው። አላህ ስብሓነሁ ወተዓላ ይረዳሃል፣ ሰላቱን ቀጥልበት ነው። ሰላቱን በትክክል በአግባቡ ስገድ ነው ማነው። እና ይሄ ከነስር መንገድ አንዱ ነው።
አፈውን ኡስታዝ ሙሐመድ ኢብኑ ሲሪን ይመስሉኛል እዚህ ላይ የተናገሩት ስለ ሶላት። ሐታ ሶላት ሲሰግድ አንድ ሰው ፈጥኖ ሲሰግድ አዩና እኔ ሶላት ስትሰግድ ለምን ፈጠንክ? እኔ ሶላት ውስጥ ሐጃዬን ሁሉ ስጠይቅ አላህ ሐታ የወርጨው እንኳን አልተውም ያሉበትን ያነበብኩትን ሀያቱ ታቢዒ ላይ አስታውሳለሁ። እና ሶላት የሐጃችን መፈጸሚያ ነው፣ ከአላህ ነስር የምናገኝበት ነው፣ በሶላት እንታገዝ የሚለው መልእክታችን ነው በአላህ ፍቃድ። ሌላው ቅድም ያየነው ወከዛሊከ ዘካ ነው። የዘካም እንደዚሁ ነው። አብረን የምናያቸው አልአምሩ ቢልማዕሩፍ ወነህይ አኒል ሙንከር የነስር የአላህን እርዳታ የምናገኝባቸው አላህ ባሮቹን የሚረዳበት መንገዶች ናቸው። እስኪ እነዚህን የምንመለከታቸው ኢንሻአላህ።
ሌላው ኢታኡ ዘካት ነው። አላህ በዛው በቁርአን ውስጥ የጠቀሰው ነው። ዘካን መስጠት። ዘካን መስጠት አንደኛ እኛን የሚያጠራ ነው ማለት ሰጪዎችን፣ ተቀባዩን ደግሞ የሚጠቅም ነው። ሰዎች በመተጋገዛቸው ውስጥ ነስር አለ። ዘካን የከለከለ ሰው ምንም ተምኪን የሚባል ነገር ላይ ያገኙ ይችላል። ምክንያቱም አላህ ከተምኪን መንገዶች አንዱ ዘካትን መስጠት ነው፣ ዘካን መስጠት ነው፣ ምጽዋትን መስጠት ነው ብሎ አላህ ስብሓነሁ ወተዓላ ተናግሯል። ያለፉት ቀደምት ሰለፎቻችን ማንኛውም ነገር ሲያስቸግራቸው በዚያ ነገር ላይ የበላይ መሆን ከፈለጉ ሰደቃ ይሰጡ ነበር፣ ምጽዋትን ይሰጡ ነበር፣ ይለግሱ ነበር በአላህ ስብሓነሁ ወተዓላ መንገድ ላይ። አንድ ሰው ዘካን የማያወጣ ከሆነ አንደኛ ገንዘቡን ይከስራል፣ አኺራውን ይከስራል። ገንዘቡ ቀላል ነው። ገንዘቡን ይከስራል ስንል ምናልባት ዛሂረን ትርፋማ ሊሆን ይችላል። ነገር ግን ዘካ ያልተወጣለት ገንዘብ በረካ የለው። ዱንያ ላይ ውጤቱን ሊያገኝ ይችላል፣ ወይም ደግሞ ቆይቶለት ከሆነ አኺራ ላይ ቅጣቱን ማግኘቱ የማይቀር። ለዚህ ነው አላህ ስብሓነሁ ወተዓላ ወአተው ዘካተ ብሎ እንደ መስፈርት ወይም እንደ አንድ የተምኪን ማስገኛ መንገድ ያስቀመጠው፣ ዘካትን ወይም ምጽዋትን የሰጡ ሰዎች በማለት አላህ ስብሓነሁ ወተዓላ ተናግሯል። ይሄ አንዱ ተምኪን ነው። ሌላው ደግሞ የጠቀስከው አልአምር ቢልማዕሩፍ ወናሂ ዐኒል ሙንከር የሚል ነው። ይሄ በዚህች ባጭር ጊዜ ውስጥ የሚያልቅ ነገር አይደለም። በመጥፎ ነገር በጥሩ ነገር ማዘዝና ከመጥፎ ነገር መከልከል የሚለው አዛብን በሰዎች ላይ ቅጣት እንዲወርድ የሚያደርገው ነገር ምንድን ነው? ይህንን ነገር ወደኋላ ማለት ነው መተው። ሰዎች በጥሩ ማዘዝን ከመጥፎ መከልከልን ትተው ከሆነ ይሄ የማለቂያቸው የመጥፊያቸው የውርደታቸው ምልክት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ለተእሙሩነ ቢልማዕሩፍ ወለተንሀውነ ዐኒል ሙንከር፣ በአላህ ይሆንብኝ ከመጥፎ ነገር ትከለክላላችሁ፣ በጥሩ ነገር ታዛላችሁ። እምቢ ካላችሁ ደግሞ አላህ ከላይ በእናንተ ላይ ዓዛብን ማውረዱ ይቀርባል። ثم تدعونه فلا يستجاب لكم፣ ከዚያ በኋላ አላህን ዓዛቡን አንሳልን ብላችሁ ትለምናላችሁ፣ ምንም አላህ ስብሓነሁ ወተዓላ አይቀበላችሁም በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ያለፉት ቀደምት ሰዎች ተረገሙ ይላል እኮ አላህ። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه ይላል። ከመጥፎ ባህሪያቸው ምንድነው? ከሚተገብሩት መጥፎ ወይም አጸያፊ ተግባር አይከላከሉም ነበር፣ እጅ ለእጅ አያያዙም ነበር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አንድ ዛሊምም ሰው እጁን ትይዛላችሁ የግድ ነው። የማትይዙ ከሆነ ዝም ብሎ በሙንከሩ ውስጥ በማዕሲያው በበደሉ ውስጥ ዘውታሪ የሚሆን ከሆነ አዛቡ እሱም ብቻ የሚነካ ሳይሆን ዓም የሆነ አዛብን ነው አላህ ስብሓነሁ ወተዓላ የሚያመጣባችሁ በማለት ነቢዩ ዓለይሂ ሰላቱ ወሰላም ህዝቦቻቸውን አስጠንቅቀዋል። እና ተርክ አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር የውርደት ካባ ነው፣ ሰዎችን ያዋርዳቸዋል። በተቃራኒ ደግሞ በመጥፎ ነገር ከመጥፎ ነገር መከልከል፣ በጥሩ ነገር ማዘዝ የነስር መንገድ ነው የሚሆነው። ያለፉት ቀደምት ሰዎች ቀደምት ሰለፎች በጥሩ ነገር በማዘዛቸው ከመጥፎ ነገር ከመከልከላቸው ነው አላህ ስብሓነሁ ወተዓላ ይረዳቸው። ማዕስያ የተንሰራፋ አይመለከተንም፣ እኛ ራሳችን ብቻ ራሳችንን ብንጠብቅ ችግር የለውም የራሳችን ነው ብለን እንደዚሁ የምንተው ከሆነ ወላሂ ትልቅ ኪሳራ ነው የሚሆነው። አላህ ስብሓነሁ ወተዓላ ካሚል ደውላ አንድን ደውላ አላህ ስብሓነሁ ወተዓላ ያጠፋል። በምንድን ነው? ቢሰበብ ማዕስያ ነው። ማዕስያ በመብዛቱ ምክንያት። እንደውም እንዲህ ስንል አንድ የማስታውሰው ነገር አለ። አንዳንድ ሙአሪኮች በመጽሐፋቸው ውስጥ ጽፈውታል። ምንድን ነው? አንደሉስ ሙስሊሞች ወደ 800 ክፍለ ዘመን ገዝተዋታል። አሁን በሙስሊሞች እጅ አይደለም ያለችው። ለምንድን ነው የተሸነፉት? የሽንፈት መንገዶችን ከሚናገሩ ሙአሪኮች አንዱ ምንድን ነው የሚለው? አንድ ሰላይ መጣ ይላሉ፣ ከሌሎቹ አካል ማለት ነው። መጥቶ አንድን ወጣት በባህር ዳር ሆኖ ያለቅሳል ተመለከተ። ፈቃል ሊመ ተብኪ፣ ለምንድን ነው የምታለቅሰው ብሎ ሲጠይቅ እኔ እኮ ዓላማ እየተለማመድን ወንድሜ ወይም ጓደኛዬ ከኔ በላይ ስለሆነ ነው፣ ለዛ ነው የማለቅሰው ብሎ ተናገረ። ዘንድሮ እነዚህን ሰዎች መንካት የማይቻል ነገር መሆኑን አረጋግጦ ሄዶ ህዝቦቹን አስጠነቀቀ።
አንችላቸውም ብሎ ተስፋ ቆረጡ።
ሌላ ጊዜ መጣ። ቅሷው ዋቂዒ ሊሆን ይችላል፣ ነገር ግን ዋቂዒ ነው በቁርአን ስንመለከት ማለት ነው። በሐዲስ መነጽር ስንመለከት፣ የነስር መንገዶችን በማየት አንጻር ስንመለከት ዋቂዒ ነው። በእርግጥም የሽንፈት መንገድ የሚሆን ነው። አንዱ ወጣት ያለቅሳል፣ ተመለከተ። ለምንድን ነው የምታለቅሰው? አይ ፍቅረኛዬ ስለካደችኝ ነው አለ። አላናገረችኝም። አሁን እንግዲህ ደርሷል ነው خلاص የሽንፈት መንገዳቸው ደርሷል። ማዕስያ መብዛት የሽንፈት መንገድ ነው። ሀገርን አላህ ስብሓነሁ ወተዓላ በማዕስያ ምክንያት ያወድማል። አላህ ከማዕስያ በመከላከል በጥሩ ነገር በማዘዝ አላህ ስብሓነሁ ወተዓላ ደግሞ ነስር ያመጣል፣ ተምኪን ይመጣል ማለት ነው። እና አምር ቢልማዕሩፍ ወናሂ ዐኒል ሙንከር የሚባለው ነገር ትልቅ ቦታ አለው።
አፍዋን ኡስታዝ፣ በጣም እሱ ላይ አንድ ነገር ላስታውስ ብዬ ነው። በተለይ ይሄ በጥሩ ነገር ማዘዝ ከመጥፎ መከልከል ሲባል አንዳንድ ጊዜ ሁላችንም ሰዎች እንደ ኢባዳ አናየው። አይ ይሄ የሼኾች ስራ ነው፣ ይሄ የዱዓቶች ስራ ነው፣ ወይም ያንን ያለውን ነገር መጥፎ የተባለውን ይህን እኮ እኛ መጋፈጥ አንችልም፣ አቅማችን አይደለም። ኸይርም ነገር ሲመጣ አይ ይሄን አንችለውም፣ ኸይር በጣም ትልቅ ነው፣ ወይ የባለ ሀብቶች ነው ወይ ቅዋ ያላቸው ሰዎች ነው ይላል። እንደዚህ የመጡ እድሎችን ብዙ ጊዜ ስናሳልፋቸው ይታያል በብዙ ማህበረሰብ ዘንድ። በዚያም ምክንያት ሰዎች ወንጀልን ሐታ ራሱ እየተለማመድ ነው እንሄዳለን። መጥፎ ነገርን እየተለማመድ ነው። እነዚህ ትናንት ያውቁት የለ እንዴ የሚሰሩት፣ ተዋቸው ይስሩት፣ ለምዶታ እኛ ብቻ እንጠንቀቅ አይነት አካሄድ እየተሄደ ነው አሁን ብዙዎቻችን ዘንዳ ማለት ነው። እንዴት ነው ይሄ የክልከላ በጥሩ የማዘዝ ከመጥፎ የመከልከል ደረጃ የለውም?
እሱ አለው መራቲብ አልአምር ቢልማዕሩፍ ወናሂ ዐኒል ሙንከር ራሱን የቻለ የዳዕዋ መንገድ ነው። ኢማም ሙስሊም ረሕመቱላህ ዐለይሂ በዘገቡት ሐዲስ ውስጥ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ምን ይላሉ? ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲሂ፣ አንድን መጥፎ ነገር ያየ ሰው ይከልክል በእጁ ማለት ነው። ልጅህ የሆነ ነገር ሊፈጽም ይችላል፣ ትከለክሏለህ። ወይም ደግሞ ባንተ ስር ያለ ሰው የሆነ ነገር ሰርቶ ከሆነ ትከለክሏለህ። ወይም ደግሞ እንደ አጠቃላይ ከሆነ ይሄ የሩአሳዎች ወይም የሙስሊሞች ባለስልጣን ተግባር ነው፣ እነሱ ነው የሚገቡበት። ሌላው ደግሞ ፈኢን ለም የስተጢዕ የማይችል ከሆነ ፈቢሊሳኒሂ አሉ ነብዩ ዓለይሂ ሰላቱ ወሰላም። ማንም የሚከለክል የለም፣ የምትችለው ነገር ነው። አንዳንድ አጋጣሚዎች ላይ ብቻ ቢሆን እንጂ፣ ነገር ግን ያሉትን አጋጣሚዎች እኛ አልተጠቀምንበትም። የማይችል ከሆነ በኃይሉ ወይም በእጁ መከላከል የማይችል ከሆነ በምላሱ ይከላከል፣ ይናገር ማለት ነው።
ይናገር፣ ያስተምር።
ይሄ ነገር ሙንከር ነው፣ ከዚህ ነገር ተጠንቀቁ ብሎ ሰዎችን ያስተምር። ይሄ ነው። ሌላው ደግሞ ፈኢን ለም የስተጢዕ ፈቢቀልቢሂ፣ ይሄንን የማይችል ከሆነ ደግሞ በልቡ ይጥላው ያንን ነገር።
አላህ
ያ አኺ እኮ አሁን ያለው እኮ ተራዲ ነው፣ ኸላስ መዋደድ ነው። እሱም የራሱን ይስራ፣ እኔ የራሴን እሰራለሁ፣ የሚያገናኘን ነገር አለ፣ በዛ ነገር ላይ ተገናኝተን አብረን እንኖራለን የሚል ነገር ነው። ኢንካሩል ሙንከር አቀል ትንሹ ደረጃው ምንድነው? በልብህ ያንን ነገር መጥላቱ። አለል አቀል ያ ሰው እሱ የሚተገብረውን ነገር እንደሚጠላ ካንተ ማወቅ አለበት። ጥላቻ እንዳለው ማለት ነው። ጥላቻ እንዳለ መሰለን ማለት ነው። እሱ የሆነ ነገር ይሰራል፣ መጥፎን ነገር፣ ያን ነገር እንደምትጠላ እሱ ማወቅ አለበት። ኢዝሃር አልሙንከር ምንድነው? ኢዝሃር አልኢንካር ማለት ነው። እምቢተኝነቱን ወይም ደግሞ በዛ ነገር ላይ እሱን መጥላት፣ ያን ነገር እንደምትጠላ ለሱ ግልጽ ማድረግ የግድ ነው የሚሆነው። ያ ደግሞ እነዚህ ሶስቱ የአምር ቢልማዕሩፍ ወናሂ ዐኒል ሙንከር መራቲቦች በትክክል የተተገበሩ ከሆኑ የነስር መንገዱ ይመጣል። የዛኔ አምር ቢልማዕሩፍ ወናሂ ዐኒል ሙንከር በጣም ወሳኝ ነገር ነው። አኺ እያንዳንዱ ሙንከራት ተንሰራፍቶ ምን ብሎ ሁሉ ዛሬ ማዕሲያው ዛሬ ሐላል ነገር ሆኗል፣ ተቀይሯል። አንድ ሰው ግዴታውን በቻለ መጠን መወጣት ይችላል።
ነገር ግን ይሄንን ኢህማል ማድረግ አላህ ያዋርድ። ያ ኸይርየቱ هذه الأمة አላህ ስብሓነሁ ወተዓላ እቺ ኡማ በላጭ ናት ብሎ ተናገር አይደለ እንዴ? ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ። ለምንድን ነው በላጭ የሆን ነው? በምንድን ነው በላጭ የሆን ነው? ተእሙሩነ ቢልማዕሩፍ በመጥፎ ነገር ታዛላችሁ፣ ወተንሀውነ ዐኒል ሙንከር ከመጥፎ ነገር ትከለክላላችሁ፣ በጥሩ ታዛላችሁ፣ ከመጥፎ ትከለክላላችሁ፣ ወቱእሚኑነ ቢላህ በአላህ ታምናላችሁ። በእነዚህ ነገር ነው አላህ ስብሓነሁ ወተዓላ ብልጫነታችንን የገለጸው። ይህ የብልጫነት መገለጫ ነው። ይህ ነገር ከሌለ አዩ ኸይር፣ የትኛው ኸይር ውስጥ ነው ያለነው? በየትኛው ኸይር ነው የምንወደሰው? ሀላክ እኮ የሚመጣው አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ ውስጥ ሌሊት ተነስተው ደንግጠው ወይሉ ሊልዓረብ ሚን ሸሪን ቀድ እቅተረብ ይላሉ። ወየውላቸው ለዓረቦች ወደ እነሱ ከቀረበው ሸር። ባለቤታቸው ተነሳችና ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ አናህሊክ ወፊና ሳሊሁን፣ በእኛ ውስጥ ጻድቃን የሆኑ ጥሩ የሆኑ ሳሌህ የሆኑ ሰዎች እያሉ እንጠፋለን ብላ ጠየቀቻቸው። ቃለ ነዓም ኢዛ ከሱረ አልኸበስ፣ አዎ ትጠፋላችሁ፣ መጥፎ ነገር ከተንሰራፋ ወንጀል የሚሰፋ የሚበዛ ከሆነ አዎን ትጠፋላችሁ በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እና ኢንካሩል ሙንከር አልአምር ቢልማዕሩፍ ወሳኝ ነው ለድል፣ ለውርደት ደግሞ እነዚህን ነገር መተው ብቻ በቂ ነው።
ጀዛከላህ ኸይረን ኡስታዝ። አላህ ሁላችንም በዚህ ላይ የምንሳተፍ የምንወፈቅ አላህ ያደርገን። ሌላው አብረን ማንሳት ያለብን እዚህ ጋር መቼም የነስር መንገዶች በጣም ብዙ ናቸው ብለናል። ዋና ዋናዎቹን እናንሳቸው። የቀሩትን ተመልካቾቻችን ኢንሻአላህ መቼም ከኪታቡም ከቁርአንም እየዳሰሱ በማድመጥም በመቅራትም እንደሚያገኟቸው ተስፋ እናደርጋለን። አንዱ ደግሞ የነስር ወይም የአላህ እርዳታ የሚገኝበት ትልቁ መንገድ አልኢጅቲማዕ፣ አንድ መሆን፣ መሰባሰብ የሚል ነው። እስኪ ይህንን እንመልከተው ኢንሻአላህ።
እስልምና ውስጥ መሰረታዊ የሆነ ነገር አለ። አንደኛ ምንድን ነው? አልኢማኑ ቢረቢን ዋሂድ፣ አንድ በሆነ አምላክ ማመን ነው። ሌላው ደግሞ ወልጅቲማዑ ዐላ ሀዘ ልኢማን፣ በዚህ ኢማን ላይ ደግሞ አንድ መሆን ነው። ሙእሚኖች መለያየት የተወገዘ ነው። አላህ ስብሓነሁ ወተዓላ መበታተንን መለያየትን በቁርአን ውስጥ ጠቅሶ ሳይወግዘው አላለፈም፣ ክሱ ሳይከለክል አላለፈም። አላህ ስብሓነሁ ወተዓላ አንድነትም ሲያወድስ በተቃራኒ ደግሞ መበታተንን አላህ ስብሓነሁ ወተዓላ አውግዞታል። ዋዕተሲሙ ቢሐብሊላሂ ጀሚዓን፣ በአላህ መንገድ ላይ ተሳሰሩ አንድ ሁኑ፣ ወላ ተፈረቁ ይላል፣ እንዳትበታተኑ ይላል። እነዚያ ያለፉ ሰዎች ተበታትነው ተከፋፍለው ወርደዋል፣ ወድቀዋል። እነዛ ሰዎች የበታች ሆነዋል። ስለዚህ አላህ ምን አለ? ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ፣ እንደነዚያ ተበታትነው ተከፋፍለው እንደተለያዩ ሰዎች እንዳትሆኑ ነው የሚለው አላህ ስብሓነሁ ወተዓላ። ኢጅቲማዕ አልከሊማ ወሳኝ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ጀምዕ አልከሊማ ላይ ትልቅ ሚና ይጫወታሉ። ትልቅ በጣም የሚገርም አንድ ሐዲስ አለ። ይህ ሐዲስ ኢማሙ አልቡኻሪ ረሕመቱላሂ ተዓላ በሰሒሓቸው ውስጥ የዘገቡት ነው። ነቢዩ ዓለይሂ ሰላቱ ወሰላም በህልፈት በሽታቸው ላይ ወይም ወደ አኺራ ሊሄዱ የታመሙት ህመም የመሞት በሽታቸው ማለት ነው። በዛ ላይ ያሉ ባልደረቦቻቸውን ይከታተላሉ። ሰላት ትልቅ ቦታ እንዳለው ነው፣ ቅድምም እንዳልነው። አሰለ ናስ አሰለ ናስ ብለው ይጠይቃሉ። ሰዎች ሰገዱ እንዴ? እነሱ ታመዋል፣ አልቻሉም። የመጨረሻ ቀናቸው ላይ ነው። አንድ ቀን ትንሽ በሽታቸው ቢበረታባቸውም ቀለል አላቸውና እንውጣ አውጡኛሉና ሰዎች ይዘው አወጧቸው። ማለት በሽታው ሲቀላላቸው ማለት ነው። ሲመለከቱ ሰዎች እየሰገዱ ነው። ፊታቸው ያበራል። ነቢዩ ዓለይሂ ሰላቱ ወሰላም አንዳንድ ሰሓባዎች ምን ይላሉ? እኛ በሶላት ውስጥ ተፈተንን አሉ ከደስታ ብዛት ነቢዩ ዓለይሂ ሰላቱ ወሰላም ተሽሏቸዋል ከማለት ማለት ነው። በዛ ህማም ውስጥ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ፈተበሰመ ዓለይሂ ሰላቱ ወሰላም ሳቅ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ለምንድን ነው የሳቁት? ሰዎች በአንድ ኢማም ኋላ ሆነው አንድ ሆነው በአንድነት እንዲህ መስገዳቸው በጣም አስደሰታቸው ነቢዩ ዓለይሂ ሰላቱ ወሰላም። የነቢዩ ዓለይሂ ሰላቱ ወሰላም ሙሉ ደስታ የሚገኘው በምንድን ነው? በሙስሊሙ አንድነት ነው።
ዛሬ ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን የሚሉ ወገኖች አሉ። እኛም ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን። ነቢዩን ማስደሰት የምንፈልግ ከሆነ ፈልተኩን ከሊመቱና ዋሂዳ፣ ቃላችን አንድ ይሁን። የነስር መንገድ አንዱ አንድነት ነው። አላህ ስብሓነሁ ወተዓላ እኮ ወአጢዑ ላህ ወረሱለሁ ያ አዩሃ ለዚነ አጢዑ ላህ ወረሱለሁ ወላ ተናዛዑ ይላል። አትከራከሩ፣ አትለያዩ፣ አትበታተኑ ማለት ተናዙዕ ማለት መከራከር ነው፣ አለመስማማት ማለት። ፈተፍሸሉ ወተዝሀበ ሪሑኩም፣ ትደክማላችሁ፣ ኃይላችሁም ይሄድባችኋል በማለት ነው የሚለው አላህ ስብሓነሁ ወተዓላ። መለያየት፣ መበታተን፣ መነታረክ የውርደት መንገድ ነውና አላህ ስብሓነሁ ወተዓላ ከዛ ነገር ይሄንን ነገር መሰረት አድርጎ ከዛ ነገር ሰዎችን ይከለክላል። ከዛሊክ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት የዱላሂ መዐል ጀማዓ፣ የአላህ እገዛ የአላህ እርዳታ ያለው ከጀማዓ ጋር ነው። ወመን ሸዘ ሸዘ ፊ ናር፣ የተለየ ሰው ደግሞ በእሳት ውስጥ ነው ራሱን የለየው ነው። ስለዚህ ኢጅቲማዕ አልከሊማ በጣም ወሳኝ ነው የሚሆነው። ትልቁ ዒባዳ ነው። ዒባዳ ብለን መያዝ አለብን ይህንን ነገር። ኢጅቲማዕ አልከሊማ የምንለው ዒባዳ ነው፣ ራሱን የቻለ ዒባዳ ነው። ሙስሊሞች አንድ መሆን፣ ቃላቸው አንድ መሆን፣ የሚያስማማቸውን ነገር ላይ ተስማምተው የማያስማማቸው ነገር ደግሞ የማያስማማቸው ነገር አለ። ያ ነገር ምንድን ነው? ወደ ቁርአንና ወደ ሐዲስ መመለስ ነው። አኺ መስደሩ ምንድን ነው? መስደር አለን አይደለ? ምንጭ አለን። ወደ ቁርአን ፈኢን ተናዛዕቱም ፊ ሸይን ፈሩዱሁ ኢለላሂ ወረሱል፣ ወደዛ ነገር እንመልሳለን። በሰው ልጅ አይምሮ አይደለም ያ ነገር ያለው፣ አላህ ስብሓነሁ ወተዓላ ያስቀመጠው ሸሪዓ ነው። እሱ ነው የሚወስነው ሰዎችን አንድ ማድረግ የሚችለው ነገር እና አላህ ስብሓነሁ ወተዓላ ሁላችንም አንድ ያድርገን።
አሚን አሚን። ጀዛከላህ ኸይረን ኡስታዝ፣ ባረከላህ ፊክ። ሐቂቃ ሰዓታችን ገድቦናል። የግድ ብዙ ብናወራ ደስ ይለኝ ነበረ። እንግዲህ አንተም ጥሪያችን አክብረህ ስለመጣህልን ጀዛከላህ ኸይረን። ውድና የተከበሩ ተመልካቾቻችንም አላህ ጀዛውን ይክፈላችሁ። ካስተማርነው እኛም ባስተማርነው አጅር የምናገኝ በተግባር የምናውለው አላህ ያድርገን። እንግዲህ የነስር መንገዶች ወይም አላህ እርዳታ የሚገኝባቸው መንገዶችን ስንዘረዝር ቆይተናል። አላህ እንግዲህ እነዚህን የምንተገበርባቸው አላህ ያድርገን። የዛሬው ትምህርታችን በዚህ ይበቃናል። እናንተም ጀዛኩሙላህ ኸይረን። ከካሜራ በኋላ ከጀርባ ሆነው ካሜራ እየሰሩልን ያሉን ወንድሞቻችንን ባለሙያተኞቻችን ጀዛቸውን አላህ ይክፈላቸው። ወአኺሩ ዳዕዋና ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።